ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው። እንዴት ናችሁልኝ? የምወዳችሁ የምሳሳላችሁ የእኔ ምርጦች ማለት ነው። እንዴት ናችሁ? ሁሉ አማን ነው? ሁሉ አሽወይና፣ እኔ ጋር አሽወይና ነው። እሸቱ ሰላም ነው፣ አሽወይና ነው ነነነነነ እያልን ማለት ነው እንቀጥላለን ወደ ፍትፈታችን ማለት ነው። የዛሬ እንግዲህ ፍትፈታዬ ማናት በእናታችሁ ግን ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው እና ጂጂኪያ ማለት ሁላችንም እናውቃታለን። ጂጂኪያን የማያውቃት ሰው አለ ብዬ አላስብም። እና ጂጂኪያ ማለት በጣም ቆንጅዬ ሞዴሊስት የሆነች በቃ እንዴት ብዬ ልንገራችሁ፣ ሞዴል ጂጂኪያ ታዋቂ ናት። ደግሞ በጣም ታዋቂ ናት። በተለይ በተለይ በስድብ በጣም ታዋቂ የሆነች ቆንጅዬ ጂጂኪያ፣ ሆዷ ትንሽ ሰፋ ያለ፣ ቂጧ ትንሽ ዘርጠጥ ያለ ጂጂኪያዬ እና እሷን ይዤ ነው ዛሬ የመጣሁት። የዛሬ እንግዲህ ጂጂኪያ ናት። ጂጂኪያዬ እንኳን ደስ አለሽ ብያለሁ። ያው ሰው ምንም መጥፎ ቢሆንም መጥፎ ቃላትን ብትናገር ግን ዘና ፈታ ያለች ናት ጂጂኪያ ማለት ዘና ፈታ እና እንኳን ደስ አለሽ ብያለሁ ጂጂዬ። ከልጇ ልጅ ጋር ተገናኝታለች። እንግዲህ የልጇ ልጅ ከተወለደ ጀምሮ በአካል አግኝታት አታውቅም። ግን ያው አሁን በአካል አግኝታታለች። ስትመኝም የነበረችው ነው እና ፎሊያ ነው ማነው ስሟ? ሶሊያ ፎሊያ ትንሿ ልጅ ማለት ነው። የልጇ ልጅ የሳምሪ ልጅ ያው ሳምሪና ማን የሚባለው ፋኔ ማለት ነው። ኢትዮጵያ ገብተው ነበር ቤተሰብ ሊጠይቁ ኢትዮጵያ ገብተው ዘና ፈታ ብለው ነው እንግዲህ ተመልሰው ወደ ጀርመን ሀገር ገብተዋል። ኢትዮጵያ ያላቸው ቆይታ ደግሞ በጣም ደስ ይል ነበር ከ family ጋር ምናምን። አንድ ነገር ግን እኔ ቅር ያለኝ ነገር ምንድን ነው ሳምሪ ማለት ነው አባቷን ያው አላሳየችንም። አባት እንዳላት እናውቃለን፣ ግን አባቷን ለምን አላሳየችንም? ለምንድን ነው ሳምሪ አባትሽን ሳታሳይን ሳታስተዋውቂን? እኔ እንደውም ስጠብቅ የነበረው የሳምሪን አባት ነበረ። አባቷን የምታስተዋውቀን ምናምን መስሎኝ ነበረ እና ያው አባቷን አላስተዋወቀችንም። ምናልባት ወደፊት ልታስተዋውቀን ትችላለች፣ ወይንም ጀርመን ሲመጣ ትዳር ከሌለ ወይ ከጂጂኪያ ጋር ታስታርቃቸውም ይሆናል። ከጂጂኪያ ጋር ጎበዝ ናት ሳምሪ፣ በጣም ጎበዝ ጠንካራ ልጅ ናት። በነገራችን ላይ ከፋኒ ጋር በመሆኗ በጣም ትልቅ እድለኛ ናት። እሱም ደግሞ ምንድን ነው እስካሁን ማለት ነው እስካሁን ከጂጂ ጋር ብትሆን ተበላሽታ ነበረች ልጅ ማለት ነው። ለምን ጂጂ ኪያ እሷም ተበላሽታ ሰውንም ታበላሻለች፣ ወደ መጥፎ ነገር ትወስዳለች ማለት ነው። እና ከጂጂ ጋር ባለችበት ሰዓት ላይ ፋኒ ልክ የእሷን መንገድ ነበር ይዛ የምትሄደው ሳምሪ ማለቴ ማለት ነው። ሳምሪ የጂጂኪያን መንገድ ነበር ይዛ የምትሄደው። ሁኔታው ምናምን ካያችሁ በጣም ያስጠላ ነበር በዛ ሰዓት። ግን ከፋኒ ጋር ከተገናኘች በኋላ ሁሉ ነገር ተቀይሮ ምናምን ወደ አሪፍ መንገድ ሄዳለች እና ሳምሪ ማለት ዘረኛ አይደለችም። በአንድ ኢትዮጵያዊ የምታምን በቃ በሃይማኖቷ የማትደራደር ልጅ፣ ጎበዝ ልጅ፣ ጠንካራ ናት እስከ ባለቤቷ ማለት ነው። ገና ወጣቶች ናቸው። በጣም ጎበዝ ወጣቶች ናቸው። እኔ በጣም ነው የምወዳቸው። እና ያው ሳምሪ ታውቋታላችሁ። እንተና ማናት ስሟ? ጂጂኪያ እንግዲህ አውቋበር ናት፣ አውቋበር ናት። የቆሸሸ ህይወት ውስጥ ነው የምትኖረው በነገራችን ላይ እና ያው በፖለቲካም የተጠመቀች ናት። ሰውን ከሰው የምታቧላ ሴት ናት ጂጂኪያ ማለት እና ከዚህ በፊት እንግዲህ ወደ ገደለው ልሄድላችሁና ሳምሪ ፎሊያን ስሟ የልጅቷ ስም ያው አያያዝም ይሄ ጠንከር ያለ ስም ነው እናንተ እና ማለት ነው እሷን እርጉዝ እንደሆነች ጊዜ ያው እንደምታውቁት በጣም ተሰዳድበዋል። በጣም ሚስጥር አውጥተዋል። ብዙ ነገር ተባብለው ነበር ያው ሳምሪና ጂጂኪያ እናትና ልጁ ማለት ነው። እና በመሀል ላይ ግን ሳምሪ አርግዛ ታርቀው ነበር። ሁላችንም ደስ ብሎን ነበር። ጂጂኪያ በቃ ተመለሰች።
የት ሄዳ ነው የተፈወሰችው እያልን ነበር። እንግዲህ የተፈወሰችበትን ቦታ ሁሉ እኛ ስንፈልግ ነበር። ለምን እሷ ሃይማኖቷ ራሱ አይታወቅም። አንዴ ኦርቶዶክስ ነኝ ትላለች፣ አንዴ ደግሞ ጴንጤ ነኝ ትላለች። ማትለው ነገር የለምና የሆነ በኢየሱስ ምናምን ትላለች ብቻ። እና የሆነ የተፈወሰችበትን ቦታ ራሱ እኔ ፈልጌ ነበር። የት ሄዳ ነው የተፈወሰችው ምናምን ብዬ ነበረ። እና በቃ አሁን ደስ ብሎን ነበር ሁላችንም በጣም ተደስተን ጂጂኪያ በቃ ተመለሰች እንዴ ብለን እንደው ስናሞጋግሳት ምን ስንል እሷም ስዘፍንላት አሸሸ ገዳሜ ፋኒ አማቼ አማቼ ቆቁ አንተ ከመጣህ ሁሉም ይለቁ ምናምን እያለች እንዲህ ደበስበስ ደበስበስ ስታደርገው ነበር እና ያልተደሰተ ሰው የለም በዛ ሰዓት። ከዛ መልሰው ደግሞ እኔ ነኝ የማርስሽ ምናምን እኔ እናትሽ እያለሁ ለማንም እኮ በቃለሁ ስትል ነበር። ምልስ አድርጋ ደግሞ ተጣሉ። መሰዳደብ አመጡ። አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ ምናምን ምናምን ነገር ታውቃላችሁ። የእነሱ ነገር በቃ ዝም ብሎ የሆነ ገመናቸውን ሚዲያ ላይ የሚያወጡ ናቸው። ጂጂኪያ ማለት በጥራቃ ናት እና ያው ተጣሉ። ከዛም ስድብ ተጀመረ። እንደለመዱት ስድባቸውን ቀጥለው ነበረ። አሁን ደግሞ ያው ሳምሪ ኢትዮጵያ ገብታ ሁለተኛ ልጅ እርጉዝ ናት። በነገራችን ላይ ከዚህ በፊትም አስወርዷት ነበረ ከፎሊያ በፊት፣ ፎሊያ ነው ፎሊ ሶሊያ ፎሊያ ከመጀመሪያ ልጇ በኋላ አርግዛ ነበር እና አስወርዷት ነበር። በዛ ባስወረዳት ሰዓት ግን ማናት ጂጂኪያ በጣም የተናገረችው አጸያፊ ነገር ነበረ። አይደለም ለልጅ ቀርቶ ለሌላም ሰው እንደዛ አይባልም። የሆነ ሞራል የሚነካ ነገር ነበር የተናገረችው እና እኔ እንዳንቺ እያስወረድኩ አልቀብርም ምናምን ብላ ነበረ እና ይሄ አውቃ አይደለም ያስወረደችው፣ ፈጣሪ አልፈቀደም። በዛ ሰዓት በራሱ ሰዓት ነው የወረደው ጽንሱ ማለት ነው። እና ጂጂኪያ ግን ያው አፏ ዘራጣ ስለሆነ እንደዛ ብላ ተናግራ ነበር። ሁሌም ትሳደባለች እሷ በነገራችን ላይ፣ እነሱ ግን ፊት አልሰጧትም። በጣም ጎበዞች ናቸው። እኔ አደንቃቸዋለሁ በጣም ማለት ነው። ሳምሪና ፋኒ ብያቸዋለሁ። እና ኢትዮጵያ ገብታ ፏ ብላ ምናምን ምን የመሰለ ቤት እየሰሩ ነው በዚህ እድሜያቸው ማለት ነው። በጣም ጠንካራ ናቸው። እኔ እዛ ጋር አደንቃቸዋለሁ። እና ቤት እየሰሩ ነው። ጀርመንም ሀገር ቤት አላቸው። አያችኋ በዚህ እድሜ ማለት ነው። አስባችሁታል? እና በጣም ለሌሎች ሰዎችም ተምሳሌት የሚሆኑ ናቸው ሁለቱ ወጣቶች፣ ሁለቱ እንቁዎች ማለት ነው። እና ጂጂኪያ ያ ነገር ማናዷታል። እና የእኔ ልጅ አለች፣ የእኔ ልጅ ፋኒን ዓለምን ይዛ ታሽከረክረዋለች አለች። የእኔ ልጅ እኮ ናት፣ የእኔ ልጅ ቄሮ ቄሮ ናት አለች እንጂ ቄሮ ናት አለች። ጭራሽ ደግሞ ከዛ ታገናኛታለች። በቃ አይ ጂጂኪያ ይህን ነገር ግን ብትወው ምን አለ? የእኔ ልጅ ብቻ ብትል ምን ችግር አለ? ቄሮ ኦሮሞ ምናምን ምን አስባለሽ አሁን ጂጂኬ? ለማንኛውም እንደዛ ሆኖ ያው ዘና ፈታ ብለው ፋኒም በጣም ምርጥ ቤተሰቦች አሉት። ቤተሰቦቹን አስተዋወቀ። በጣም ደስ የሚል ነገር ነው። ግን የእሱን ቤተሰቦች ስታ ደግሞ የእሷም ደግሞ የአባቷን ቤተሰቦች ማስተዋወቅ ነበረባት። በእርግጥ የድብቅ ተደብቆ ተተዋውቀው ሊሆን ይችላል። ሚዲያ ላይ ማውጣት ስላልፈለጉም ሊሆን ይችላል። እርግጠኛ ነኝ ከፋኒ ጋር አስተዋውቀ ይሆናል አባቷን ብዬ አስባለሁ። ያው እንግዲህ ሚዲያ ላይ ላለማውጣት ነው አባቷን። ችግር የለውም። ፈጣሪ ረጅም እድሜና ጤና ይስጥልሽ ለአባትሽ ሳምርዬ። እና ምንድን ነው ያው ጂጂ ተናዳለች። በዛም ተናዳ ግን የሆነ አሁን ቅርብ ሰዓት የልጄ ልጅ ማየት እፈልጋለሁ ፎለዬን ፎለዬ ፎሎ እሷን ማየት እፈልጋለሁ። እኔ ሳምሪን አልፈልግም አለች። ሳምሪን አልፈልግም፣ ልጄን ግን የልጄን ልጅ ማየት እፈልጋለሁ ፎሊያን እና ዓለምን መዞር እፈልጋለሁ አለች። በቃ ዓለምን ከእሷ ጋር አሸሸ ገዳሜ ማለት እፈልጋለሁ። አሸሸ ገዳሜ ከወንዱ ልጅ ጋር ከሚወለደው ጋር ማለት ነው። ከሚወለደው ልጅ ጋር መሽከርከር፣ መደነስ፣ መጨፈር እፈልጋለሁ። ቲክቶክን መርገጥ እፈልጋለሁ አለች። እንግዲህ አስባችሁታል እናላችኋለሁ። ቲክቶክን መርገጥ እፈልጋለሁ፣ መጨፈር፣ መዝለል እፈልጋለሁ ብላለች። በስተርጅና እንግዲህ ያው በስተርጅና ጂጂኪያ ዓለምን ልትረግጠው ነው፣ ቲክቶክ ልትረግጣችሁ ነው ይላችሁ። ጉራ አይቻልም። የጂጂኪያ ጉራ ገና ከሆኑ እኮ እንዲህ እንዲህ እየነሰነሰችብን ነው። እንዲህ እንዲህ ከፎልዬ ጋር ሆና እንዲህ እንዲህ ነሰነሰችብን እኮ። እኛ ደስ ብሎናል። እኛ ምንም አንቃወምሽም። እኛ ሁሌም ጸሎታችን ጂጂኪያ ተመልሳ የልጅ ልጆቿን እንድታይ፣ ልጆቿን እንድታይ ምናምን የምንለው እኛ ሁሌም እኮ እንጸልይልሻለን። ለምን አንቺ ትንሽ ትንሽ የሆነ ትክክለኛ እንትን አይምሮ ላይ ስላልሆነ ያለሽው ትንሽ የሆነ አንዴ ሰው አንዴ እንትን ያደርግሻል። እና እኔ በበኩሌ እጸልይልሽ ነበር ጂጂጌ፣ ለምን ወደ አይምሮሽ እንድትመለሽ ማለት ነው። እና እንደ ትልቅ ሰው እንድታስቢ፣ እንደ አያት አንቺ አሁን ወልደሽ የልጅ ልጅ አይተሻል እና እንደዛ ማለት በቃ የልጆች ልጆች ምናምን እንድትይ እንደ ትልቅ ሰው እንድታስቢ ነበር እኔ የምመኘልሽ። ግን ያው ተመለሽ ይባላል፣ አንቺ መልሰሽ ነገ ጠዋትም ትደበላልቀዋለሽ ይመስለኛል። አሁን ሚስጥር ለማጣራት ይመስለኛል የታረቅሽው። ብቻ አላውቅም። ያው ሳምሪና ፋኒ አልታዩም። የታየችው ልጅቷ ናት። እንግዲህ ያው ፋኒ ደግሞ አማቶቿ በጣም ምርጥ አማቶች አሏት። የፋኒ ቤተሰቦች በጣም ምርጥ ናቸው፣ አስተዋይ ናቸው ይመስለኛል። ተመክራ ነው የመጣችው ፋኒ በአማቶቿ ተመክራ ከእናትሽ ጋርም ተታረቂ፣ ልጅሽንም ማሳየ ምናምን ተብላለች። በእርግጥ ያው ፋኒን አላየናትም። ፋኒና ሳምሪን ፋኒን አላየነውም። ስማችሁ እኮ አንድ ነው እናንተ። የሳምሪና የፋኒ ስም በቃ አንድ ሆነብኝ እኮ። ለማንኛውም ፋኒንና ሳምሪን አላየናቸውም እዛ ቪዲዮ ላይ። እንግዲህ እስኪ አሁን ያየናት የልጇን ልጅ ነው። ከእሷ ጋር እየቀወጠችው እየቀወጠችው ነው ጂጂዬ። እነሱንም ደግሞ ለማየት ያብቃን፣ እድሜና ጤና ይስጠን እና ደስ ይላል ነው የምለው። ደስ ይላል ጂጂዬ፣ ይመችሽ። ግን አንድ ነገር ማለት የምፈልገው ነገር እስከ መቼ ነው ይሄ ነገር ይዘልቃል ወይ ነው ይዘልቃል ወይ? ነገ ጠዋት ደግሞ መተሽ እንዲህ ነው እንዲህ ነው ብለሽ እንዳታወቂያቸው እንደባለፈው ማለት ነው። እና የሆነ በቃ ረጋ ብለሽ ማሰብ ያስፈልግሻል ጂጂጌ ማለት ነው። ጂጂ እኳ ማሰብ ያስፈልግሻል። እንደ እንትን እንደ ሰው እንደ አውሬ አትቀያየሪ። በእርግጥ ልቧ ንጹህ ነው። የጂጂ ልብ ንጹህ እኮ ነው ማለት ምላሷ ናት፣ ምላሷ ማለት ነው። በጣም ነው የምታቃጥለው ስትል ማለት ነው። ድፍን ኢትዮጵያን ያጠፋል ምላሷ ማለት ነው። እሳት ያጠፋል እና ይለኩሳል። ምን ያጠፋል? የጂጂ ይለኩሳል እንጂ አያጠፋም። እና እንደዛ ነው እላችኋለሁ። ጂጁካዬ ያው እንኳን ደስ አለሽ ብያለሁ። ደስታሽ ያው ደስታችን ነው። በእርግጥ ተደስተሻል። የእውነት ይሁን የውሸት አናውቅም እኛ። እንኳን ደስ አለሽ በድጋሜ። እንግዲህ ፈጣሪ አይምሮሽን ይመልስልሽ። ይሄ መጥፎ ሀሳብ የምታስቢውን ያውርድና ይጣልልሽ። በቃ ወጋሁት ወጋሁት ጂጂዬ፣ ጂጂ እኮ ወጋሁት በቃ። እና እንደ አያት ሆነሽ ቀልጠፍ ብለሽ አሁን ሳምርዬን ማለት ነው ተንከባክበሽ ማረስ አለብሽ። እስኪ ይሰማሽ፣ እስኪ ከሌላ ሰውም ተማሪ። በእርግጥ አሁን እልህ ይዞሽም ሊሆን ይችላል ልጅቷን አገኘኋት ብለሽ ሚዲያ ላይ ለምን ባለፈው ስትናገሪ ነበረ። እኔ የምፈልገው ፎልዬን ነው እንጂ ጂጂን ማናት ሳምሪንና ፋኒን ማግኘት አልፈልግም፣ እነሱን ማየት አልፈልግም። እኔ ግን ልጅቷን እፈልጋለሁ። በቃ ዓለምን ከልጅቷ ጋር መዞር እፈልጋለሁ። እናንተ ምንድን ነው የሚያወላብደኝ? አንድ ቀፍጠን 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 ነው እንጂ እና ለምን መዞር እፈልጋለሁ፣ ቲክቶክ ላይ መደነስ እፈልጋለሁ ያልሽው እንግዲህ ያው ተሳክቶልሻል። ደንሺ፣ ዓለምንም ዙሪ። ካለን እኮ አይደለም ዓለምን ቀርቶ ወደ ላይ መውጣት እንፈልጋለን፣ ወደ ላይ መሳፈር እንፈልጋለን። ቢሳካልሽ ትወጪ ነበር፣ ግን አትችይም እንጂ ጂጂዬ። እና እንደዛ ነው። በጣም ደስ ይላል። ይመችሽ ጂጂኪያ። እና ደግሞ አንድ ሮቶ አለ፣ ሮቶ የኔ ቢጤ ሮቶ ማለት ነው። እሱስ ሮቶ ማን ነው? የፋኒ የሳምሪ ማን ነው? ይሄ የፋኒ ወንድም እሱ ልጅ እወደዋለሁ በነገራችን ላይ የኔ መሰለኝ ነው። እና ሮቶዬ ደግሞ ምንድን ነው አለ ያሉት አሉ ነው አሉ ነው ገና ግን ቪዲዮን እያየሁት ነበረ እና እስከ መጨረሻ አልጨረስኩትም። እሱ ደግሞ ፋኒ ማለት ለእኔ የሞተ ሰው ነው ምናምን ብሏል። ያ የሞተ ሰው ነው ሲባል እኮ ሞቶልኝ ሞተ የሞተ ሰው ሲባል አንዳንድ ጊዜ በመጥፎ እናስበዋለን፣ በጥሩም እናስበዋለን። እና እኔ አሁን ለእኔ sister ኤ አሁን ማለት ነው ለእኔ አሁን sister ኤ ታላቅ sister ኤ ለእኔ ሞታልኛለች ማለት ሞታልኛለች ማለት በቃ ከኔ በላይ እየሆነችልኝ ነው ማለት ነው። አያችኋ። ግን የእሱ እንዴት እንደሆነ አልገባኝም። ያው እንደሚሉት ከሆነ ብር ፈልጎ ነው ይላሉ። ብር ፈልጎ ነው ጀርመን ሀገር ለምን አልወሰድከኝም ብሎ ነው። የሞተ ሰው ማለት በቃ ሞቷል ለኔ ያለው መንታ ወንድሙ ማለት ነው። መንታ ወንድም እኮ ማለት ከባድ እኮ ነው። መንታዎች በጣም ይዋደዳሉ። በጣም ፍቅር ናቸው። ለየት ያለ ፍቅር አላቸው በነገራችን ላይ መንትዬዎች ማለት ነው። እና እሱ ለምን እንደዛ የተባለ ነው። ያው ያልተረዳችሁ ሰዎች ካላችሁም ተረዱት። ምን ችግር አለ? ወይ ስራ የለው ይሆናል፣ ቢረዳው ችግር የለውም ፋኒ ማለት ነው። እና ዝም ብለን ባናበጥረው ጥሩ ነው ብዬ ነው የማስበው። እንግዲህ ያ ልጅ ወይ ለመፈመስ ብሎ ሊሆን ይችላል። መፈመስ ደግሞ ከፈለግ ራሱ ፋኒ በአንድ ቀን ያስፈምስሃል፣ በአንድ ቀን ማለት ነው። እና እንደዚህ ተናግረህ ሳይሆን አይደለም አንተ የታዋቂው የፋኒ ወንድም ሆነህ እኛም ማለት ነው እኛም በባዶ ቦታ ልንፈምስ እየተጣርን ነው እና ማለት ነው። Normally መፈመስ ትችላለህ በራስ ስንት idea አምጥተህ ምናምን ሰርተህ ማለት ነው እንጂ ፋኒ እንዲህ ነው እንዲህ ነው እንዲህ ነው ብለህ ሳይሆን ማለት ነው። ለማንኛውም እኔ በክፉ ነገር አላየሁብህም፣ እንዳታኮርፈኝ ማለት ነው። ያው ስለምንተዋወቅ ነው እንጂ ችግር የለውም፣ እንዳታኮርፈኝ። ከዛ በተረፈ በጣም የምትወደዱ ቤተሰብ ናችሁ፣ ደስ ትላላችሁ። ሲጀመርም ይሄ አውቆ እንደ prank ይመስለኛል፣ ግን prank ነው እንደሚል እርግጠኛ ነኝ። ለምን ፋኒን ሲሸኘው ራሱ አልቅሶ ፋኒ ፋኒ አዎ ፋኒዬ የኔ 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 ወንድሜ እያለ እያለቀሰ ነው የሸኘው። እናንተ ምን ሆናችሁ ነው? ምን አስባችሁ ነው እንዴ? አውቆ ነው prank ሌላችሁ ፈልጎ ነው እንደዛ ያለው ማለት። ለምን አሁን prank እየተባለ ነው፣ prank ምናምን እየተባለ እየተሰራ ስለሆነ በመጥፎ ነገር አታስቡት። ይመቻቸው እነሱ። ፋንዬም እመብርሃን በሰላም ትፍታሽ። ይሄንን የምንመኝልሽ። አንቺ አሁን በእመቤቴ እጅ ተይዘሻል። ምን የመሰለ ወንድ ልጅ ከነቃጭሉ ዱብ ታደርጊላታለሽ ጂጂኪያ። በቃ የዛ ጊዜ ጂጂኪያ እርግጠኛ ነኝ በቃ እግሯን ወደ ላይ እያለች ነው እንትን የምትለው የምትዘለው ማለት። ለምን በቃ ጉሯ ራሱ እኮ አይቻልም። ጂጂ ጉሮዋን አንችለውም። ለምን ጉረኛ ናት፣ በጣም ሲበዛ ጉረኛ ናት። እኔ ሁለት ልጆች አያቶኛለሁ አዳሜ አሁንም እያለች እኮ ነው። አሁንም በእኛ መሀል ገብታችሁ የተሳደባችሁ ቅጥል በሉ እንዲህ በሉ ትትትት ያለች ነገ ጠዋት ደግሞ ትመጣና ሙልጭ አድርጋ ታጠጣታለች። ሙልጭ ይሄ ነው ችግርሽ ጂጂኪያ። እና ለማንኛውም የሚመችሽ ጂጂጌ፣ አትሳደቢ። አሁን አንቺ አርጅተሻል፣ በጣም አርጅተሻል። 45 ዓመት ማለት 45 ዓመት ሆነሻ እና ስላረጀሽ አሁን አንቺ እንደውም እንደኔ ማለት ነው ጥሩ ነገር ማድረግ አለብሽ። ገንዘብሽን ደግሞ በአግባቡ ተጠቀሚ። እስኪ ለእኔ ቢጤዎች እርጂ ልምከርሽ ጂጂዬ፣ ምክሬን ከሰማሽኝ ማለት ነው። ለእኔ ቢጤዎች እርጂ። ስንት ተቸገራለ ኢትዮጵያ ውስጥ። ዘለልሽ ዘለልሽ ደነስሽ እንደፈለግሽ ሆነሻል። ይበቃሻል። ሰብሰብ በይ፣ በቃ ስብስብ በይ። አሁን አንቺ የልጅ ልጅ አይተሻል። ሰብሰብ ብለሽ ተቀመጭ ጂጂዬ። ስንት የሚረዳ ወገን አለ። እርጂ። ለነገሩ አንቺ እኮ በአንድ እንትን ስለምታምኚ ለእንደዚህ አይነት ነገር ብዙም ውስጥሽ ክፍት አይደለም። ብቻ ፈጣሪ ይክፈትልሽ ይሄንንም ልብሽን እና እኛ እንወድሻለን እንወድሻለን ስልሽ ማለት ፈታ ስለምታረጊ ነው። ማለት አንዳንድ ጊዜ የምታመጪው ነገር ፈታ ያደርጋል። አንዳንዴ በብዛት ግን እኔ በጣም ነው የምታስጠይኝ። ለምን ትሳደቢያለሽ? ስለምትሳደቢ ብዙም አትመችኝም። ግን ስደንሽ ምናምን ትመችኛለሽ። በጣም ጭፈራሽ ምናምን በቃ ስትይ ማለት ነው ጂጂዬ በጣም ነው የምትመቸኝ። እና ያው ጥሩ ነገር ነው የምመኝልሽ። እንኳን ደስ አለሽ በድጋሚ ጂጃችን። ደስታሽ ያው ደስታችን ነው። እኛ በእርግጥ እኛ ሁላችንም የምንደሰተው በነ ሳምሪና ፋኒ በጣም ምርጥ ልጆች ስለሆኑ ነው እንጂ አንቺ ምርጥ ሰው ሆነሽ አይደለም። በእርግጥ ምርጥ ሰው ሆነሽ አይደለም። ለምን አንቺ አንዴ ሰው አንዴ አፈር ስለምትሆኝ እና እኛ በጣም የምንደሰተው ያው በነ ሳምሪ ነው። ይቅርታ ማለት ደግሞ ትልቅነት ነው በጣም ማለት ነው። እንጠብቃለን። እስኪ አንድ ላይ ደግሞ ሰብሰብ ብላችሁ ፋኒም ሳምሪም አንቺም እነ ፎልዬም ናቲ ልጅሽን በጣም ምርጥ ልጅ ነው። በነገራችን ላይ ናቲ በጣም አስተዋይ ነው። ከቁንጅና ቁንጅና ሸበላ ልጆችሽ በእርግጥ በጣም አሪፍ አሪፍ ልጅ ወልደሻል። አንቺ ትንሽ ችግር አለብሽ እንጂ ምርጥ ልጆች አሉሽ። በቃ እንዴት ነው በሀገራቸውና በሃይማኖታቸው የማይደራደሩ፣ ፖለቲካ ውስጥ የሌሉ፣ እውነት ፈጣሪን አመስግኝ። ፈጣሪ ምርጥ ልጆች ሰጥቶሻል ጅጅዬ። እውነት ለመናገር አንዳንድ ጊዜም እኮ ማለት ነው ፈጣሪ በልጅ ይባርካል። አስባችሁታል? በልጅ ይባርካልና ሳምሪም እንደምታዩት ናት። ከሳምሪ በይበልጥ ደግሞ ናቲ በጣም በጣም አስተዋይና በጣም ምርጥ ልጅ ነው። እንደውም ከጂጂኪያ የተወለዱ ራሱ አይመስሉም እነሱ ልጆች። እና ቆንጅዬ ቆንጅዬ ልጆች አሉሽ፣ አሪፍ አስተሳሰብ ያላቸው ልጆች አሉሽ። ከዚህ በኋላ አንቺ ወደ ራስሽ በደንብ ተመልሰሽ ከልጆችሽ ጋር በፍቅር መኖር ትችያለሽ። ማናት ጂጂኪያዬ ማለት ነው። ጂጂኪያዬ ለማንኛውም እንደዛ አድርገሽ ሰብሰብ ብላችሁ አሁን አዲስ ዓመት መጥቷል። እናንተ ግን ባለፈውም እኮ አዲስ ዓመት ላይ ይመስለኛል የተጣላችሁት። አዲስ ዓመት ስታከብሩ ነበር። አዲስ ዓመት ይሆን አላውቅም ምን እንደሆነና ሙድ እየያዛችሁብን እንዳይሆን እዚህ ጋር። ለማንኛውም አዲስ ዓመትን ያው እንጠብቃለን። Family ሙሉ family ሆናችሁ ከነ ልጅ ልጆቻችሁ በተስፋ ነው የምንጠብቀው። ጂጂኪያ እንደ ፍንዳታ ሳይሆን እንደ ባልቴት ሆነሽ፣ እንደ እናት፣ እንደ አያት ሆነሽ መተሽ በዓል ስታከብሩ ሰብሰብ ብላችሁ እንጠብቃለን። ለማንኛውም ይሄንን ይመስላል የዛሬው ቪዲዮዬ። ጂጂዬ ያው ደስ ብሎኛል፣ ደስ ብሎኛል። መልካም ጊዜ ይሆንላችሁ። ይህን ቪዲዮ ከወደዳችሁት share፣ like አድርጉ። አዲስ የሆናችሁ ደግሞ subscribe በማድረግ እንዲያበረታቱኝ በትህትና ጠይቃችኋለሁ ማለት ነው። የኔ ምርጦች እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም ለሀገራችን፣ ሰላም ለወገኖቻችን እመኛለሁ። ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።